ከዚህ በፊት በደላሎች የሚፈጠር እንግልትና ያለአግባብ የሚደረግባቸውን የዋጋ ጭማሪ ማስቀረት የቻለ የታሪፍ ትኬት አገልግሎት እያገኙ መሆኑን በደብረ ብርሃን ዞናል መናኸሪያ አሚኮ ያነጋገራቸው ተገልጋዮች ተናግረዋል። ዞናል መናኸሪያው በቴክኖሎጂ የታገዘ ለተሳፋሪዎች ትኬትና የትራንስፖርት ስምሪት መፍጠሩን የጠቆመው የሰሜን ሸዋ ዞን ትራንስፖርት መምሪያ አገልግሎቱ ቀልጣፋ ማድረግ ስለመቻሉም ገልጿል። በላይ ተስፌ ተጨማሪውን ይዟል።
ሕዝብ በስፋት በሚገለገልባቸው ተቋማት ፈጣንና ቀልጣፋ አገልግሎት ለመስጠት ከታሰበ ዘመኑን የሚመጥን አሰራር ይጠይቃል። የተለያዩ ተቋማትም በቴክኖሎጂ የታገዘ አገልግሎት አሰጣጥን እየተላበሱ ሲሆን ከነዚህ መካከል የትራንስፖርት ዘርፉ አንዱ ነው። የሰሜን ሸዋ ዞን ትራንስፖርት መምሪያም የደብረ ብርሃን ዞናል መናኸሪያ አገልግሎት አሰጣጥን ቀልጣፋ ለማድረግ በቴክኖሎጂ የታገዘ የትኬትና የስምሪት አገልግሎት እየሰጠ ነው። አሚኮ በዞናል መናኸሪያው ተገኝቶ ያነጋገራቸው ተገልጋዮችም ዘርፉ ችግሮችን የቀረፈ እንደሆነ ይገልጻሉ።
እኔ አሁን ወደ ሸኖ ነው የተሳፈርኩት። 80 ምናምን ብር ነው እዚህ ላይ የተቆረጠው። ግን ደግሞ ረዳት ቢጠይቅህ 100 ብር ምናምን ሊልህ ይችላል ማለት ነው። በዚህ መልኩ መሆኑ ግን ቀጥታ ትኬትህን ቆርጠሃል፣ ከታሪፍ በላይ ሊጠይቅህ አይችልም። አንተም ደግሞ እንደ መፍትህን ታስከብራለህ ማለት ነው።
አሁን የተሻለ ነው። ምክንያቱም ተገፍተን ተሌባም ተርፈናል። ሌባም አይነ በስርዓት ስርዓትን ይዘህ ትገባለህ ቁጥርህን አይተህ።
እንደዚህ አይነት የዞን ከተማዎች ላይ ብቻ ሳይሆን የወረዳ ከተማዎች ላይ ወረድ ብሎ አብዛኛው ማህበረሰቡ ካለመንገላታት አገልግሎቱን የተሳለጠ የሆነ አገልግሎት እንዲያገኝ እንደዛ ወደታችን ቢወርድ ይመረጣል ብዬ አስባለሁ።
በቴክኖሎጂ የታገዘ የትራንስፖርት ትኬት አገልግሎት መኖር ለአሽከርካሪዎችም ምቹ ሁኔታ እንደፈጠረላቸው ነው የተናገሩት።
ለእኛ ምቹ ሁኔታ ያው ሂሳብ ክርክር የለም፣ በታሪፍ የሚከራከር ተሳፋሪ የለም። እዛው ጨርሶ ነው የሚገባው። ስለዚህ መኪና ውስጥ ጭቅጭቅ የለም ማለት ነው። ሁሉም በአግባቡ በታሪፉ ሂሳቡን ከፍሎ ስለሚመጣ ከረዳት ጋር ጥል የለም፣ ጨመርክብኝ የለም። ያ ነገር መልካም ነገር ነው ማለት ነው።
እኔ ከአዲስ አበባ ደብረ ብርሃን ነው የምሰራው። አለተራ የሚወጣ መኪና አለ። እሱም በሱ በጣም ጠቅሞናል። አለተራ የሚወጣው ሁለተኛ ደግሞ አንተ እንደዚህ ኩን የለም፣ ቆርጦ ይገባል፣ እናስተናግደዋለን። ይገባል፣ ቆርጠን ብራችን ሄደን ተቀብለን እንሄዳለን ማለት ነው።
በደብረ ብርሃን ዞናል መናኸሪያ የ e-ticketing አገልግሎት ከተጀመረ ወዲህ የተገኙ መልካም ውጤቶችና መቀረፍ ያለባቸው ችግሮች መኖራቸውንም የዞናል መናኸሪያው አስተዳደር ቡድን መሪ ስዩም ተፈራ ይገልጻሉ።
እንግዲህ በ3 ወሩ ውስጥ ያየነው ጥሩ ነገር አንደኛ በታሪፍ ነው የሚሄደው ሰው፣ ሁለተኛ ወንበር አግኝቶ ይሄዳል። በእነዚህ በኩል የተሻለ አፈጻጸም እንዳለው አይተናል። በችግር ደረጃ አሁን የሚታየው ከመናኸሪያ ውጭ ባሉ ጉዞዎች ላይ ትርፍ የመጫን ዝንባሌዎች አሉ። በቂ ተሽከርካሪ ባለበት ሁኔታም ላይ አልፎ አልፎ ትርፍ የመጫን ዝንባሌዎች አሉ። አሁን የውጭ ተቆጣጣሪዎችም ጠንከር ብለው ስለጀመሩ እሱን ለማረም ለማስተካከል ተሽከርካሪዎቹ ትርፍ እንዳይዙ ለማድረግ በርከት ያሉ ስራዎች ተሰርተዋል። በርከት ያሉ አጥፊ ተሽከርካሪዎችም እርምጃ ተወስዶባቸዋል። አብዛኛው የተስተካከለ ነው። ቀጣይ ስራ የሚጠይቀው ይሄኛው ዘርፍ ነው።
በዞናል መናኸሪያው እየተሰጠ ያለው አገልግሎት በትክክለኛ ታሪፍና መርሃ ግብር ለማስተናገድ ያስችለዋል ያሉት የሰሜን ሸዋ ዞን ትራንስፖርት መምሪያ ኃላፊ ደጀኔ በቀለ አገልግሎቱን ለማስፋት እንደሚሰራም ጠቁመዋል።
ውጭ ላይ እያንዳንዱ ተሳፋሪ በየትኛው መስመር እንደሚሄድ ተለጥፏል። ቆራጮች የተዘጋጁ አሉ። በ system ታሪፉ ይታወቃል። በየወሩ መርሃ ግብር ይወጣል። በየወሩ ታሪፍ ሲሻሻልም update ሲደረግም መርሃ ግብሩ ይጫናል ሶፍትዌር ላይ። ለህብረተሰቡም ከትርፍና ታሪፍ ጋር ያሉ ችግሮችን፣ ከእንግልት ጋር ከወከባ ጋር ያሉ ችግሮችን ፈቷል። በሂደት የኔትወርክ ሁኔታው ምኑ እየተስተካከለ ሲሄድ ልክ እንደ plane ትኬት የቤታቸውም ሆነው እንዲቆርጡ ጭምር ነው system ኡ እየተዘረጋ ያለው። ይሄን በቀጣይ እንሄድበታለን ማለት ነው። መንገድ ላይ እንኳ ተጨማሪ ክፍያ ቢጠየቁ 9325 ላይ ደውለው ቅሬታ ያቀርባሉ። እዛ አካባቢ ባለ ትራፊክ ባለሙያ ወይ መንገድ ደህንነት ባለሙያ እርምጃ ይወሰዳል ማለት ነው።
አሁን የተጀመረውን የአገልግሎት አሰጣጥ በተሻለ መንገድ ለማስቀጠል ተገልጋዩ ማህበረሰብም ከባለድርሻ አካላት ጋር በመሆን ኃላፊነቱን እንዲወጣም ተጠይቋል።